ክብር ለኢየሱስ ይሁን። እምነት በሉ እስቲ። እምነት የሚለው ቃል መንፈስ ዓለምን አንድ የእግዚአብሔር ሰው ሲናገር ጆሹዋ ሚልስ ይባላል። ጆሹዋ ሚልስ የሚባል ሰው Walking in the Glory Realm ወይም የእግዚአብሔር ክብር ስለመራመድ የሚለው አንድ መጽሐፉ ላይ ሳነብ ሶስት ነገር mention ሲያደርግ አየሁት። ልዕለ ተፈጥሯዊ ዓለምን ወይም supernatural world ን access የምናደርገው፣ ወደዛ ዓለም የምንገባው በሶስት ነገር ነው። እስቲ ዛሬ ሶስቱን ነገር ተረድተን እንሄዳለን። አሜን። የመጀመሪያው ምንድን ነው? እምነት በሉ እስቲ። ሁለተኛው ቅባት በሉ። ሶስተኛው ክብር በሉ እስቲ። እነዚህ ነገሮች የልዕለ ተፈጥሮ ዓለምን የምንገናኝበት፣ ወደዛ ዓለም የምንገባበት፣ ያንን ዓለም ደግሞ ጎትተን የምናመጣበት። ኧረ አሜን ካልን የመጀመሪያው እምነት ምንድን ነው? Definition ዝም ብለን የእምነት ጸሎት ብለን መጀመር ስለሌለብን እምነት ምንድን ነው? እምነት የሚለው ቃል የእግዚአብሔርን ታላቅ ኃይል የሚተላለፍበት አሸንዳ ነው ይላሉ። ወይም የእግዚአብሔር ኃይል የሚመጣበት ወደኛ ትልቅ መንገድ ነው። እምነት ማለት በ Hebrew ቃል እና በግሪክ ቃል የተለያዩ ትርጉሞች ቢኖሩትም ዛሬ ሁለቱን የግሪክ ቃሎች አነሳለሁ። የመጀመሪያው ቃል ፔስትስ፣ እስቲ ፔስትስ በሉ እስቲ፣ እና ሂፖስታተስ የሚል ቃል አለው። ፔስትስ እና ሂፖስታተስ የሚል ቃል አለ። ይሄ ቃል ምንድን ነው ብለን ስንናገር እምነት ማለት ነው። ወይም በአንድ ነገር ላይ የመደገፍ፣ በአንድ ነገር ላይ እርግጠኛ መሆን፣ assurance ይለዋል እንግሊዘኛ፣ ወይም approval፣ አንድ ነገር ላይ ማረጋገጫ የምናገኝበት፣ እርግጠኛ የምንሆንበት፣ በአንድ ነገር ላይ የምናምንበት፣ በአንድ ነገር ላይ ደግሞ በቃ totally persuaded፣ በሙሉ ልባችን በዛ ነገር እርግጠኛ የምንሆንበት ነው። የዕብራውያን ጸሐፊ እምነትን define አድርጎልናል። አንደኛው እምነት ዕብራውያን 1 ላይ NIV ወይም New International Version ወይም አዲሱ መደበኛ ትርጉም ላይ እምነት የሚለውን ክፍል ሲያብራራው እምነት ተስፋ ያደረግነውን ነገር የሚፈጽም፣ እርግጠኛም የምንሆንበትን፣ የማናየውን ነገር እውነት መሆኑን የምንረዳበት። ኧረ አሜን። የማናየውን ነገር እውነት መሆኑን የምንረዳበት ክፍል ነው። ሁለተኛው ቃል ሂፖስታተስ የሚለው ቃል ቀጥተኛ ትርጉሙ ከዕብራውያን 1:3 ላይ ቃል የባህሪው ምሳሌ፣ የክብሩ ነጸብራቅ ነው ይላል። ለምሳሌ የባህሪ ነጸብራቅ የሚለው ቃል ሂፖስታተስ ነው የሚለው። Originally የግሪኩ ቃል ምን ማለት ነው? ተስፋ የምናረግበትን እግዚአብሔር የምንደገፍበት ማለት ነው። ያላየነውን እግዚአብሔር በኢየሱስ በኩል እርግጠኛ የምንሆንበት። ኧረ አሜን በሉ። በጥንት ጊዜ ሰዎች አማልክት አላቸው ወይም stature አላቸው። Stature ማለት ጣዖቶች አሏቸው፣ ቅርጽ አላቸው። ያንን የጣዖቱን ቅርጻ ቅርጽ አምጥተው ለማይታየው አምላክ እሰዋለሁ ይላሉ። ሳንቲም ሲያስቀምጡ ለሚታየው አምላክ ሳንቲም ሳስቀምጥ ለማይታየው አምላክ ሳንቲም እያስቀመጥኩ ነው፣ መስዋዕት እያስቀመጥኩ ነው ብሎ ያስባሉ። ልክ ኢየሱስ ደግሞ የማይታየው አምላክ የባህሪው ምሳሌ፣ የክብሩ ነጸብራቅ ነው። ኧረ አሜን በሉስ። ታስታውሱ ከሆነ ፊልጶስን ምን ብለው ጠየቁት? አብን አሳየን ሲል አንተ ፊልጶስ እስካሁን ድረስ እኔ ከእናንተ ጋር አልነበርኩን? ወልድን ያየ አብን አየ። እግዚአብሔር መኖሩን approve ወይም እርግጠኛ የምንሆነው በማን ነው? በኢየሱስ ነው። ኧረ አሜን በሉስ። እምነት ማለት በአንድ ነገር ላይ እርግጠኛ የምንሆንበት ስፍራ ነው ብለን definition ካየን እምነት ሶስት level ኦች አሉት። ሶስት level። የመጀመሪያው የእምነት level ምን ይባላል? Salvation faith ወይም measure of faith ይሉታል። ሮሜ 12 ቁጥር 3 ላይ ሁላችንም እኩል የሆነ የእምነት መጠን አለን ይላል። እኩል የሆነ የእምነት መጠን ምን ማለት ነው? Measure of faith ነው የሚለው። ለምሳሌ ወደ ክርስቶስ ኢየሱስ መንግስት ለመግባት ምን አስፈልጎናል?
ቅዱሳን፣ እስቲ እምነት በሉ እስቲ። ሮሜ 10:17 እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ካልን ለማመናችን ምን አስፈልጎናል? እምነት አስፈልጎናል። ይሄ እምነት መለኮታዊ እገዛ ያለው፣ መለኮታዊ ብርሃን ያለው እምነት ነው። ክብር ለኢየሱስ ይሁን። By the way፣ ማንም ስላወቀ ወይም ስለተማረ፣ ዶክተር ስለሆነ፣ የ space scientist ስለሆነ ኢየሱስን ሊያውቅ አይችልም። ወደ አባቴ እኔ የሰማይ አባቴ ካልረዳችሁ እኔ ልታውቁኝ አትችሉም። ያ እምነት ምን አይነት እምነት ይባላል? ግኒስኮ የሚባል እውቀት አለ። ያ እውቀት፣ ግኒስኮ የሚባለው እውቀት እግዚአብሔርን እንድናቅ፣ እግዚአብሔርን እንድምናምን የምንረዳበት የመገለጥ እውቀት ነው። ያ እውቀት ምን ያመጣል? እምነት። እስቲ እምነት በሉ እስቲ። ለዛ ነው imagine ኢየሱስ ክርስቶስ ከድንግል ማርያም ምን ብሏል? ተወልዷል ብሎ ማመን፣ አምላክ ሰው ሆኖ መምጣት ለምሳሌ ለአንዳንድ ሃይማኖቶች ይከብዳቸዋል። እንዴት ፈጣሪ ሰው ሆኖ ይወልዳል? እንዴት ከሰው ማህፀን ውስጥ ይገባል? ታስታውሱ ከሆነ ጌታ ኢየሱስ ጋር መጥቶ የጠየቀው ሰውዬ፣ መምህሩ ኒቆዲሞስ የሚባለው ሰውዬ ሰው እንዴት ወደ እናቱ ማህፀን ይገባል ብሎ ጠየቀው። ዳግመኛ ካልተው ልክ አንዳንድ ሰዎችም ልክ እንዲሁ ማመን የሚለው ቃል ምን ያረጋቸዋል? ይከብዳቸዋል። ኢየሱስ አምላክ ነው ብለው ማመን ይከብዳቸዋል። ለምን? ይሄ የመረዳት እውቀት የላቸውም። ይሄ እውቀቱ ደግሞ ወደ እምነት አላመጣቸውም። ይሄ እምነት salvation faith ይባላል። ወይም የእምነት መጠን። ሰው ክርስቶስ ኢየሱስን ማወቅም ማመንም የሚችለው በምን እምነት ነው? በጊኒስኮ በሚባለው ብርሃን ነው። ዛሬ ይሄ ብርሃን ያገኛችሁ። ለዛ ነው የክብሩ እውቀት ብርሃን በልባችን ይብራ ያለው እርሱ እግዚአብሔር ነው ይላል። የክብሩ እውቀት የሚለው ቃል originally የግሪኩ ቃል ግኒስኮ። ክብር ለኢየሱስ ይሁን። ሁለተኛው እምነት ምን አይነት እምነት ነው ሲባል gifts of faith፣ የጸጋ ስጦታ ነው። Gift of faith, gift of faith። አንደኛ ቆሮንቶስ 12 ላይ የእግዚአብሔር ቃል ሲናገር ይላል፣ ለአንዳንዶች የተአምራትን የማድረግ ስጦታ፣ ለአንዳንዶች የእምነት፣ አንዳንዶች የፈውስ ስጦታ እግዚአብሔር ምን አረገ? ሰጠ። የእምነት ስጦታ አለ። Gift of faith። ይሄንን በጣም በጣም በቤተ ክርስቲያን ውስጥ ብዙ ሰዎች አያውቁትም። አጋንንት ማስወጣት
የምንችለው በእምነት ነው። በእምነት ጸጋ ስጦታ ነው።
አሜን በሉስ። ይሄ ስጦታ ትልቅ ስጦታ ነው። አንድ ሰው መማር አይጠበቅበትም። የእግዚአብሔርን ቃል ማሰላሰል አይጠበቅበትም። ልባችሁ ላይ ይሞላል፣ ታውጃላችሁ፣ ነገሩ ይፈጸማል። አሜን። ይሄ gift of faith ይባላል። ሶስተኛው faith principle of faith፣ መሰረታዊ የሆነ የእምነት መርህ። እምነት መርህ ነው ወገኖቼ። ብዙ ሰው እምነትን መርህ እንደሆነ አያውቁ። እግዚአብሔር እንዲረዳኝ እፈልጋለሁ ይላሉ። እኒህ ሶስት level ኦች አሉት እምነት። ይህን ካየን እምነት ከምን ይጀምራል ስትሉ እስቲ እምነት ከማየት አይጀምሩም በሉ።
ከማየት ይጀምራል።
አሜን። እምነት በሉ እስቲ። ሳያዩ የሚያምኑ ምኖች ናቸው? ብፁዓን ናቸው። እምነት ከምን ይጀምራል? ከማየት ሳይሆን ከመስማት ይጀምራል። ኧረ አሜን በሉስ። ከመስማት ስንጀምር ምን ማለት ነው ስንል ታስታውሱ ከሆነ ዘኍልቍ 13 ቁጥር 26 ላይ ሙሴና አሮን ሰላዮች ላኩ ወደ ተስፋይቱ ምድር፣ ኢያሪኮን ለመውረር ወደ ተስፋይቱ መንገድ ምድር በሚሄዱበት መንገድ ላይ ኢያሪኮ ላይ ደረሱ። ኢያሪኮ ላይ ያሉ ሰዎች ምኖች ናቸው? Giant ናቸው፣ ትልልቆች ናቸው። ኔፍሌም የፌናቅ ልጆች six finger ያላቸው፣ ስድስት ጣት ያላቸው ኔፍሌም ወይም ነፋል ከሚል ቃል ነው የመጣው። Anyways ኔፍሌን የሚባሉ ሰዎች giant ኦች ናቸው። እነዚህ ሰዎች 12ቱን ሰላዮች እነዚህን ከተማ እንዲሰልሉ ተላኩ። በሄዱ ጊዜ 10ሩ ሰላዮች ባዩት ነገር ልባቸው ርዶ መጡ። አይ አሉ፣ እኛ በፊታቸው እንደ እንጀራ ነን። እነዛኞቹ ግን በመንፈስ ማየት የጀመሩ፣ በእግዚአብሔር ቃል መስማት የጀመሩ ግን አይ አሉ፣ እኛ በፊታችን አሉ፣ እነዚህ ሰዎች በፊታችን እንደምንዎች ናቸው አሉ፣ እንደ እንጀራ፣ እነዛኞቹ እንደ አንበጣ ሆነናል በፊታቸው አለን። አያችሁ፣ እይታ በሉ እስቲ።
ሁለቱም አንድ ቦታ ነው የተላኩት። ሁለቱም አንድ ቦታ ነው የተላኩት፣ ግን እይታቸው ግን የተስተካከለ ነበር። ለዛ ነው ካስታወሳችሁ እነዚህ ሰዎች እንዴት ከግብፅ አውጥተህን ልታስገድለን ነው፣ ልትገለን ነው ብሎ ባዘኑባቸው ጊዜ ካሌብና ኢያሱ ግን ልዩ መንፈስ ነበረባቸው። ልብሳቸውን ቀደዱ። እንዴት እነዚህ ሰዎች እግዚአብሔር እኮ የተናገረን ቃል አለ። የት ላይ? ዘጸአት 6 ለአብርሃም፣ ለይስሐቅ፣ ለያዕቆብ የተናገርከው የተስፋ ቃል አለ። ወደዛ ተስፋ ቃል እግዚአብሔር ትሄዳላችሁ ያለን እኮ ትልቁ እግዚአብሔር ነው። እምነት ከምን ይጀምራል? ከማየት አይጀምርም፣ ከመስማት ይጀምራል። ለዛ ነው ዓለም ማየት ማመን ነው ይላል ማስታወቂያ። ኑና ቤታችን ገብታችሁ ሶፋችንን የምትገዙ ሰዎች ማየት ማመን ነው ይላል ዓለም። የእግዚአብሔር ቃል ደግሞ ሳያዩ የሚያምኑ ብፁዓን ናቸው። ክብር ለኢየሱስ ይሁን። ለዛ ነው እምነት ከእግዚአብሔር ቃል ላይ depend ያደረገን ነገር ይዛችሁ በእግዚአብሔር ቃል ላይ እርግጠኛ ስትሆኑ ነገራችሁ ይቀየራል። ዳዊት ምን አለ? መዝሙር 27 ቁጥር 13፣ እግዚአብሔርን ቸርነት በሕያው ምድር አይ ዘንድ አምናለሁ። የእግዚአብሔርን ቸርነት አይ ዘንድ ምን እላለሁ? አምናለሁ። When? Future tense፣ በፊት ወደፊት ነው የእግዚአብሔርን ቸርነት የማየው። ግን መቼ አምናለሁ? አሁን። ማርቆስ 11 ቁጥር 23 ላይ እውነት እውነት እላችኋለሁ ማንም ያለው እንዲደረግለት ቢያምን፣ በልቡ ምን ባይል፣ ባይጠራጠር፣ ይህን ተራራ ተነቅለህ ወደ ባህር ግባ ብትለው ምን ይሆናል? ይሆንላችኋል። መቼ? At the future። እምነት ግን ምን አለ? በልብህ ላይ confirmation ካለህ፣ በልብህ ላይ እርግጠኛ ካለህ። ስሚዝ ዊግልወርዝ የሚባል አንድ የእምነት አስተማሪ ምን ይላል? 10 ጊዜ ሰው ይጸልያል አለ። አሁን ብዙ ጊዜ ችግራችን ይሄ ነው። 10 ጊዜ ይጸልያል፣ ዘጠኙ አለማመን ነው። ለዛ ነው ብዙ ጊዜ ጸልየን ልባችን ላይ እርግጠኛ ስንሆን ያኔ እግዚአብሔርን መጠበቅ አለብን። ኧረ አሜን በሉስ እስቲ፣ አመንኩኝ በሉ እስቲ። ስለዚህ ምን በሉ፣ ምን አረኩኝ? ተናገርኩኝ። አንዳንድ ሰዎች እኔ እንዲያውም ስናገር ነገሬ ይበላሻል የሚሉ ሰዎች አሉ። ይሄ አለማመን ነው። አመንኩኝ ስለዚህ ተናገርኩኝ። እኛም እናምናለን ደግሞም እንናገራለን። አንዱን የእምነት መንፈስ ተቀብለናል። ስለዚህም እኛም እናምናለን ደግሞም እንናገር። እስቲ አማኝ ሰው በሉ እስቲ ተናጋሪ ነው። የእምነት መንፈስ በሉ ተናጋሪ ነው። ኧረ አሜን። የሚናገር ሰው እምነቱን ያሳያል። የሚናገር ሰው በህይወቱ ላይ እግዚአብሔር እየረዳው እንደሆነ ያውቃል። Look፣ አልዓዛርን ላሳያችሁ። ጌታ ኢየሱስ ዮሐንስ ወንጌል 11 ቁጥር 39 ቁጥር 40 ላይ ኢየሱስም ድንጋዩን አንሱት፣ የሞተው እህት ማርታ ጌታ ሆይ ከሞተ አሁን 4 ቀን ሆኖታል፣ አሁን ይሸታል አለችው። ኢየሱስ ግን ብታምኚ፣ ኧረ አሜን በሉስ። መጀመሪያ ነገሩ ከመምጣቱ በፊት እግዚአብሔር ቤት ነው ያለኸው። እግዚአብሔር ጋር ነው ያለኸው። እግዚአብሔር ባለበት በዛ አርነት አለ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። ነገርን የሚቀይር መንፈስ በዚህ አለ። እሱን ካመንክ፣ በእምነት ከተነካካ ነገርህን ይቀይራል። እግዚአብሔር ይዳስሳል። ጠራህም አልጠራህም አንተ ግን አምነህ ተነካካ፣ ነገሩ ይቀይራል። ያቺ 12 ዓመት ደም የሚፈሳት ሴትዮ በቃ አንድ ነገር ነው ያደረገችው። የልብሱን ጨርቅ ብነካ እፈወሳለሁ ብላ አመነች። ሲያልፍ በእምነት ተነካካችው። በእምነት በሉስ። Finally ኃይል ወጣ። ኢየሱስ ኃይል ከኔ ወጣ አለ። ኧረ አሜን። እስቲ አማኝ ሰው በሉ። ነገሩ ከመምጣቱ በፊት እርግጠኛ ሆኖ ያመሰግናል። ኧረ አሜን። አሁን አንዳንድ ጊዜ አንቺ ተነሽ፣ ቬሎ ያለው ራስሽ ላይ፣ እግዚአብሔር ባል ይሰጥሻል ምናምን ይባላል ትላለች። ከዛ ቤቷ ስትገባ እንትናም እንትን ብሎ ነበር፣ እንትናም ብሎ የት ነው ያለው ባሉ ትላለች። አፈረሰችው። በልባችሁ ባትጠራጠሩ። በልቡ የሚጠራጠር ሰው ወይም በሁለት ልብ የሚያነክስ ሰው በንፋስ እንደሚናወጥ ባህር ይመስላል፣ ከእግዚአብሔርም አንዳች አያገኝም። ኧረ አሜን። እስኪ አንዳች አያገኝም ማለት እኮ በቃ እግዚአብሔር እየቻለ ለምን ሲባል ነው። የሚያምን ሰው ነገሩ ከመምጣቱ በፊት በእግዚአብሔር ላይ depend ሁነን አመስጋኝ ሁን። እግዚአብሔር ሆይ ስላደረክልኝ ነገር አመሰግንሃለሁ ስትል ነገሩ ይፈታል። ነገሩ ወደ አንተ ይፈጥናል። ዴቪድ ዮንግ ቹ የሚባሉ የእግዚአብሔር ሰው ላይ ምን አሉ? እግዚአብሔር
ጠረጴዛ፣
ወንበር፣ ብስክሌት ሰጥቶኛል ብለው ቆመው መሰከሩ። ቤታቸው ሲሄዱ የለም።
ቤት መስክረው ነበረ፣ የለም እያሉ ነው። ምንድን ነው? እሳቸው ማርቆስ 11:23ን አንብበው ነው። እውነት እውነት እላችኋለሁ
ማንም ያለው እንዲደረግለት ቢያምን በልቡም ባይጠራጠር ይህን ተራራ ተነቅለህ ወደ ባህር ግባ የሚለውን ቃል አመኑ። መጥተው መሰከሩ። አመንኩኝ፣ ስለዚህ ጌታ ምን ሰጠኝ አሉ። ብስክሌት ሰጠኝ፣ ጠረጴዛ ሰጠኝ፣ ወንበር ሰጠኝ፣ እግዚአብሔርን አመስግኑልኝ ተባለ። መጨረሻ ላይ ቤታችሁ ፓስተር የት ነው ያለው ጠረጴዛውም ወንበሩም ብስክሌቱም ሲባል ሆዴ ውስጥ ነው። ኧረ አሜን። ከዛ የዛን ጊዜ የነበሩ ወጣቶች ፓስተር ቹ ወንበር ጠረጴዛ አረገዘ ብለው ሳቁባቸው። ከዛ መንፈስ ቅዱስ ምን አላቸው? ሌላ አሁን ወደ ውስጥ ደግሞ ሌላ ትምህርት አለ። The prayer of specification። ምን አድርግ አለው? Specific አድርግ። ምን አይነት ነው የምትፈልገው? ብስክሌቱ የጀርመን ነው? የአሜሪካን ነው? ጠረጴዛው mahogany ነው? የትኛው ነው? ኧረ አሜን በሉሽ። አሁን አንዳንዱ እኮ ባል እፈልጋለሁ። ምን አይነት? ረዘም ያለ፣ ኧረ አሜን፣ አጠር ያለ፣ ድልድል ያለ፣ ወፈር ያለ፣ ጡንችት እንትን የሌለው፣ አእምሮው ይሄ የእናንተ ጉዳይ ነው። ኧረ አሜን በሉስ። ዛሬ በሉስ፣ በእኔ ህይወት ላይ በሉ አምናለሁ በሉ። ለዛ ነው ማርታ ጌታዬ ሆይ ከሞተ አሁን 4 ቀን ሆኖታል አለችው። ኢየሱስም ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽም አላት። ከማየቷ በፊት ማርታ ምን ማድረግ ነበረባት? ማመን። በሉ እስቲ። እስቲ ነገሬ መጥቷል በሉ እስቲ። እግዚአብሔር የተናገረኝ ከኔ ጋር ነው በሉ እስቲ። አመሰግናለሁ በሉ እስቲ። ኧረ አሜን። አማኝ ሰው ምን ነገሩ ከመምጣቱ በፊት እግዚአብሔርን እያመሰገነ ይጠብቃል። ለዛ ነው እኮ አማኝ ሰው ምንድን ነው እብዶች ብንባል ለክርስቶስ ነው አለ። ኧረ አሜን። እኔ እኮ ግን ይገርመኛል ጴንጤ ኢየሱስ ጋር በሰማይ ትቀመጣለህ፣ የዘላለም ሕይወት ተሰጥቶሃል፣ ሞት የለም ተብለህ አምነህ ለሆነ ነገር ግን አታምንም። ለምን? እምነት ተስፋ ስለምናረገው ነገር የሚያደርግ ነው የሚያስረግጥ፣ ያላየነው። ያላየነው ማለት ምን ማለት ነው? Physical አይናችን ላይ ያላየነው በ natural ዓለም ላይ እንደሚመጣ እርግጠኛ መሆን። እግዚአብሔር በነገራችሁ ነገር ጋር እርግጠኛ assurance የምትሆኑት የእግዚአብሔር ቃል ነው። የእግዚአብሔር ቃል ብሏል ካላችሁ እግዚአብሔር ነገሩን ይቀይራል። ክብር ለኢየሱስ ይሁን። Okay፣ የእግዚአብሔር ቃል ይህንን ካደረገ የአሮጌው ሰው ባህሪ ምን አይነት nature አለው መሰላችሁ? የአሮጌው ሰው ባህሪ በስሜት
የሚሞላ። E.W. Kenyons የሚባሉ ሰውዬ ሁለት አይነት knowledge አለ ብለዋል።
Sense knowledge እና revelation knowledge፣ የመገለጥና የስሜት እውቀት አለ። አንዳንዱ ሰው ዳሶ ምን ብሎ ነው። ለዛ እኮ ነው
ብዙ ጊዜ church ውስጥ ዘይት ይሰጣል፣ የዘይት ቀን ነው ከተባለ ጠለቅለቅለቅለቅ ይላል። ተጋሎ
ዘይት ይወስዳል። ትክክል አይደለም ማለት አይደለም፣ ግን
Sense knowledge ላይ ላሉ ክርስቲያኖች ነው የሚጠቅመው።
Revelation knowledge ካገኘህ ከቃሉ ጋር ያ ቃል አንተ ላይ ይታተማል። በዛ ቃል ትቀየራለህ። አመንኩኝ ተናገርኩኝ ትላለህ። እግዚአብሔር ነገሬን ቀይሮታል ትላለህ። ዛሬ በኢየሱስ ስም የእናንተ ነገር ይቀየር። ለዛ ነው የሚታየው ከሚታየው እንዳልሆነ በእምነት እናስተውላለን ይላል።
የሚታየው ጊዜያዊ ነው። የማይታየው ግን ዘላለማዊ ነው። የማይታየውን ማን ነው የሚያሳየው? የእግዚአብሔር ቃል። ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እናስተውላለን። አማኝ ሰው እምነት ማለት መንፈስ ዓለምን መመልከቻ መነጽር ማለት ነው። ጻድቅ በእምነት በሕይወት ይኖራል የሚለው ቃል ታውቃላችሁ፣ መጽሐፍ
ቅዱስ ውስጥ አራት ጊዜ ተጽፏል።
የዕብራውያን መልእክት ጸሐፊ በዛን ጊዜ የነበሩ ሰዎች ኢየሱስ
ውሸት ነው፣ ኢየሱስ
አያድናችሁም፣ ኢየሱስ እየተባሉ ከሚደርስባቸው መከራ ገበያ መሄድ አይችሉም። በስደት ውስጥ ስለሚያልፉ ነፍሱ ወደኋላ በምታፈገፍግ ነፍስ ነፍሴ በዛ ደስ አትለኝም። ጻድቅ ግን፣ ኧረ አሜን፣ በእምነት በሕይወት ይኖራል። ይህንን ክፍል quote ያደረገው ጳውሎስ፣ አሜን፣ የዕብራውያን ጸሐፊ ጳውሎስ ነው ይላሉ፣ በርናባስ ነው ይላሉ። ብዙ argument አለው። ግን ሌላ ጊዜና ዕብራውያን መልእክትን ስናጠና ገላትያ ላይ ተጽፏል፣ ሮሜ ላይ ተጽፏል፣ ዕብራውያን ላይ ተጽፏል። I think ዕንባቆም ላይም ተጽፏል። ጻድቅ በእምነት በሕይወት ይኖራል። ኧረ አሜን በሉስ። እስኪ በእምነት እኖራለሁ በሉስ። መኖሪያዬ እምነት ነው በሉስ። አሜን። መኖሪያዬ እምነት ነው ማለት መኖሪያችን የዘላለም አምላክ ነው። እግዚአብሔር እድል ፈንታዬ ነው ይላል ኤርሚያስም። ግን በእግዚአብሔር ቃልና በእግዚአብሔር የተስፋ ቃል ላይ depend መሆን ነው። ታዲያ የእምነት ጸሎት ምን ማለት ነው? ያዕቆብ 5 ቁጥር 15 ላይ ከእናንተ መካከል የታመመ ቢኖር ምን ይላል? ይፈወሳል። አሜን። ኃጢአት ሰርቶ ከሆነ ይሰረይለታል። የእምነት ጸሎት ምን ታደርጋለች? ደዌን ትፈውሳለች። የእምነት ጸሎት ኃጢአትን ታሰርያለች። አያችሁ፣ አማኝ ሰው የእምነት ጸሎት ሊኖረው የሚገባው ይሄ ነው። ዴሪክ ፕሪንስ የሚባል ሰው ታመምኩኝ አለ። ታምሜ ሁል ጊዜ በጣም ከባድ ኢንፌክሽን ኑሮብኝ ሙቀት ሀገር ውስጥ፣ I think ሱዳን ሀገር ውስጥ ነው፣ እየተሰቃየሁ እንዳለ የእግዚአብሔር ቃል ወደ እኔ ይህንን ቃል ወደ ውስጤ መጣ። ሌላ ጊዜ እንማራለን። Logos and Rhema፣ የፓስተር ተዘራ መጽሐፍ አለ። Logos and Rhema የሚል መጽሐፍ ገዝታችሁ አንብቡት። ክብር ለኢየሱስ ይሁን። ኧረ አሜን። አንዳንድ ጊዜ ተገልጦልኝ ነው ብሎ የሚያወሩ አሉ። No፣ በቃ ሂዳችሁ source ነው እየሰጠኋችሁ ያላችሁ፣ ሂዳችሁ ተማሩ። አንደኛው ቃል ምን ይላል? ክብር ለኢየሱስ ይሁን። ምሳሌ 4 ቁጥር 20 ላይ፣ ቁጥር 22 ላይ እንደዚህ ይላል። ይሄ ቃል በራልኝ። ይህን ቃል በትክክል በህይወቴ ላይ practice ሳረግ ፈውሴን ተቀበልኩ ይላል። ምሳሌ 4 ቁጥር 20 ጀምረህ ፓስተር አንብብልን። ልጄ ሆይ ንግግሬን አድምጥ። እሺ።
ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል።
ወደ ምኔ?
ወደ ቃሌ።
ብዙ ጊዜ ቃሉን የሚሰሙ ሰዎች እምነታቸው ሙሉ ነው። ኧረ አሜን በሉስ። ብዙ ሰው negative ነገር እየሰማ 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 ይውልና እግዚአብሔርን ቃል እግዚአብሔርን እንዴት ብሎ ይመን? Negative pessimist ከሆኑ ጓደኞቻችሁ አትስሟቸው። ሁል ጊዜ ደውለው ችግር ነገሬ እንደው ምናምን የሚሏችሁን ሰዎች እኔ እንደዚህ አይነት ሰው አልፈልግም። Counsel ም አለኝ ብላችሁ እንዳትመጡ። አንዴት እረዳችኋለሁ፣ መርሁን እሰጣችኋለሁ። ሁል ጊዜ negative ነገር ላይ focus ማድረግ ግን በሽታ ነው፣ anxiety ነው። ምንድን ነው? ምርጫ ነው። ሞትና ህይወት በምላስ እጅ ነው። መምረጥ አለብህ። ያምሃል፣ ነገሩ ችግሩ አለ። እሱን አስቀምጥና ከእግዚአብሔር ጋር ተስማማ። ቃሉን ያዝና stick አርግ። ፓስተር ክሪስ ምን ይላል? የእግዚአብሔርን ቃል stick to the word of God, you shall come back to the testimony ይላል። ቃሉን አጥብቀህ ያዝ፣ ከምስክርነት ጋር ትመለሳለህ። ሁኔታው አለ እኮ፣ እምነት እኮ reality ን deny አያደርግም እኮ። ለዛ ነው እኮ ሁለተኛ ቆሮንቶስ 5:7 ላይ ምን ይላል የእግዚአብሔር ቃል ሲናገር? እኛ በእምነት እንጂ በማየት አንመላለስም። እምነት ደግሞ ምንድን ነው? የእግዚአብሔር ቃል ያልህ ነው። የእግዚአብሔር ቃል ያ እውነቱን ነው። እሱን ይዘህ ስትናገር ነገሩ ይቀየራል። ተራራህን ትነቅላለህ፣ ሁኔታህን ትነቅላለህ። Somebody አሜን አሜን። ክብር ለኢየሱስ ይሁን። ለዛ ነው ሁል ጊዜ አለ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ለምን ያህል ሰዓት የእግዚአብሔርን ቃል ትሰማለህ? እነሆ ምእመናን ሆይ ለምን ያህል ቃል ትሰማላችሁ? ቲክቶክ ደግሞ ሌላ እንዴ social media ላይ አእምሯቸው የታመሙ በሽተኞች፣ በእውቀት አናሳ የሆኑ ሰዎች ናቸው social media ውን ተቆጣጥረውት እነሱን እያየን እንውላለን። Church ስንገባ ኧረ ጸልዩ፣ ኧረ እንትን በሉ እንዴ፣ mind ኣችሁን ጠብቁ። Guard your heart ነው የሚለው። የህይወትህ መውጫ ልብህ ነው። ልብህን ጠብቅ። የምታየው ነገር እየገባብህ ነው። ያ ነገር እንድታምን እያደረገ ነው። ሳትፈልግ አእምሮህን እያስደፈርክ ነው። ለምንድን ነው በታዋቂ ሰዎች ማስታወቂያ እነዛን ሰዎች አምባሳደር አድርገው የነዛን ሰዎች ምስልና ቪዲዮ አድርገው product ኣቸውን የሚያስተዋውቁት? እነዛ ሰዎች ለህዝብ ምን ያሉ ናቸው? የተለመደ face አላቸው። በነዛ ሰዎች ምክንያት አንተ ያንን ታያለህ። ያን ስታይ ነፍስህ ይያዛል። ትሰማለች። ነፍስህ ስትሰማ ታምናለህ። ከዛ ነገርህ ይገዛል፣ አምሮትህ ይያዛል። ለዛ ነው ብዙ ጊዜ የእምነት ጸሎት የሚፈልጉ ሰዎች፣ እግዚአብሔር ምስክሬ ነው። አንድ ጊዜ አንድ የኬኔት ሄገን መጽሐፍ ላይ ሳነብ ሰውየው በሽተኛ ነው አሉ። በሽተኛ ነው ሁል ጊዜ እና ይጥለዋል። ሲጥለው እንደዚህ ነው የሚያደርገው። ሁል ጊዜ audio Bible አለ፣ audio የ healing scripture፣ ያንን ጆሮዬ ላይ አስቀምጡልኝ፣ ያንን ጆሮዬ ላይ አስቀምጡልኝ። ከዛ በኋላ ቃሉ ህያው ነው። ኧረ አሜን። የእግዚአብሔር ቃል ዕብራውያን 4:12 የእግዚአብሔር ቃል ሕያውና የሚሰራ ነው፣ በሁለት በኩል እንደተሳለ ሰይፍ ነው፣ መንፈስና ነፍስን ቅልጥምና ጅማትን ለይቶ ይወጋል ይላል። ኧረ አሜን በሉስ። ኤፌሶን 6 ላይ የመንፈስን ሰይፍ እርሱም የእግዚአብሔርን ቃል አንሱ። The more እግዚአብሔር እንደሚፈውስ ያንን ደግመህ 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 ስትሰማ እምነት ይፈጠራል። የእግዚአብሔር ደስታ ምናችን ነው? ኃይላችን ነው። ኧረ አሜን በሉስ። ለምን ስታምን አንተ ምን ይሆናል? ነገርን መሳብ ትጀምራለህ። ዛሬ አንድ ሰው ማመን ይጀምር። ሁል ጊዜ ጆሮህ ላይ ምንድን ነው የምትሰማው? ምንድን ነው የምታየው? ና ተማር ስትለው እኮ አይፈልግም። ና ተማር ስትለው የለም። ግን ህይወትህን total deliverance የሚያመጣው ግን የእግዚአብሔር ቃል ነው። ኧረ አሜን በሉስ። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌ ጆሮህን አዘንብል። Inclined your ear my word። እሺ፣ ከዓይንህ አታርቃት። ዘዳግም 6 ላይ እኮ ይሄ እስራኤል ሆይ ይሄን የእግዚአብሔርን ሕግ ትፈጽምና ታደርገው ዘንድ በመቃንህ፣ በእጅህ ላይ፣ በግንባርህ ላይ፣ በቤትህ ላይ ለአንተም ለልጆችህም ቃሉን አስጠናቸው። ቃሉን አስብ፣ ቃሉን አሰላስል። ኢያሱ 1:8 ላይ የዚህን የሕግ መጽሐፍ በቀንም በማታም አስበው አሰላስለው፣ ከአፍህም አትለየው። ኧረ አሜን። ስትሰማ እያመንክ ነው። ቃሉን ስትሰማ፣ ቃሉን ስታደምጥ፣ ቃሉን ከዓይንህ ሳታርቀው፣ ከዓይንህ አታርቃት፣ በልብህ ውስጥም ጠብቃት። እስቲ በልቤ እጠብቃታለሁ በሉስ። ማርያምም በልቧ ምን ትለው ነበር? ትጠብቅ። እግዚአብሔርን ቃል በልቡ የሚጠብቅ፣ እግዚአብሔር የተናገረውን ቃል በልቡ የሚጠብቅ። ድምፅ አለ እኮ። ያንን ድምፅ ግን no ብለህ በልብህ መጠበቅ ካለብህ ነገርህን መቀየር ትጀምራለህ። ከዓይንህ አታርቃት፣ በልብህ ውስጥም ጠብቃት፣ ለሚያገኟት ሕይወት ለስጋቸውም ሁሉ ፈውስ። ሕይወት በሉ እስቲ። Pure የሆነ የእግዚአብሔርን ሰላም፣ pure የሆነ የእግዚአብሔርን ደስታ ማወቅ መስማት ከፈለግ go to the scripture። ለሚያገኟት ሕይወት የሚለው ቃል ማፔ ይባላል። ማፔ ማለት medicine ማለት ነው። ጠዋት ነርሶች ታውቃላችሁ ወይ ሐኪሞች ታውቃላችሁ። ምን ይባላል? ጠዋት ማታ በቀን ሶስት ጊዜ ምን በል መድኃኒቱን properly ዋጥ ብለው ይሰጧችኋል። ይሄ ሰውዬ የእግዚአብሔርን ቃል ጠዋትም ማታም ከሰዓትም አብሬ የእግዚአብሔርን ቃል ጠቅልለህ ያ ማነው ስሙ እንደ ነቢይ መለሰ ዋጠው አይደለም፣ መጽሐፍ ቅዱሱን ብለው አይደለም። ንክር ያደረግና ብልት ያደርገዋል። እሱ እንዴት የተባረከ ልጅ ነው ባካችሁ። No፣ እንደዛ አላልኩም እኔ። ብላው ዋጠው ማለት በመገረፉ ቁስል ታመህ ከሆነ በመገረፉ ቁስል እኔ ተፈውሻለሁ፣ አመሰግንሃለሁ። የጠዋቱን medicine ን ወስጃለሁ። ቃልህ መድኃኒቴ ነው። ቃልህ medicine ኤ ነው። ቃልህ ማፔ ነው። Hey፣ ኧረ አሜን። ክብር ለኢየሱስ ይሁን።
ተነሱ እንጸልይ። ደግሞ ክብር ለኢየሱስ ይሁን። ሃሌሉያ።